እኛ በምንችለው
እዚህ ጋር ልንጣላ እንችላለን፣ ልንብላላ እንችላለን። ግን ከሞት የሚቀር የለም። ሁላችንም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ዛሬ ያው በሚያሳዝን ቪዲዮ መጥቻለሁ። በጣም ነው ያዘንኩት ሀቂቃ። ወንድማችን ሙሐመድ አላህ ጀነተል ፊርዶስን ይወፍቅህ። ይህንን ከሰማው ጀምሬ ወላሂ ዞር ዞር እያልኩ ከቲክቶክ ነው ያየሁትና ያው አላህ ለሙሉ ቤተሰቦቹ አላህ ሰብሩን ይስጣቸው፣ እሱንም አላህ ጀነት ይወፍቀው ኢንሻአላህ። ያው ሁሉም ማች ነው፣ ላኪን ያው ስደት ላይ በጣም ይከብዳል። ስደት ላይ በጣም ከባድ ነው። አሞት አይደለም በቃ ድንገት ነው የሞተውና በከህረባ ያኔ ከህረባ ነው የያዘው አሉ። አላህ ጀነት ይወፍቀው ኢንሻአላህ። ያው እለቱን በዚህ ብሎት ነው፣ ላኪን ለእናት በጣም ከባድ ነው ወላሂ። እንኳን እንደዚህ ሞቷል ተብሎ እንዴት ነው የሚነገራት? ሀቂቃ ወላሂ በጣም ከባድ ነው። አላህ ጀነት ይወፍቀው ኢንሻአላህ። ብርታቱን ለእናቱ እላለሁ ወላሂ ብርታቱን። የወለደች እናት እንዴት ብላ ነው ይሄን የምትችለው? አላህ ይሰብራት፣ አላህ ቁዋውን ይስጣት ኢንሻአላህ። ወንድማችንም እንግዲህ ያው የአኼራውን ይሄ ያክል ይበቃሃል ብሎታል። ጀነት ላይ በጀነት አላህ ያባሽረው ኢንሻአላህ። ቀብሩን ኑር አላህ ያድርግለት። ሁሉም ወደዛው ዓለም ነው። ያው ለእኛ ሞት ሁሌም አዲስ ነው የሚሆንብን። ሆኖም ይከብዳል። ስደት ላይ ወላሂ ይከብዳል። አሁን እናት እንግዲህ እዚህ ሀገር ራሱ እንዲቀበር እንዳይቀበርብኝ ላኩልኝ እያለች ነው አሉ። ልጁ መቼም ያው እዚህ እንኳን ቢቀበር ሙስሊም ነው ላልተከለከለ እና ያው እናቱ ምንም ሬሳውን አገር ቤት ካላመጡልኝ ብላ እንትን እያለች ነው አሉ። ሁላችሁም share በማድረግ ያው ትልልቅ YouTuber ም ያላቸው ምናምን ያኔ እንዲተባበሩ። መቼም ለእናት ምንም አያደርግላትም። ያው ምን ይደረጋል፣ የወለደች እናት ናት። ከቻሉ እንዲልኩላት ነው ሁሉም ትብብር እያደረገ ነው። እኛም ቢያንሱ እንኳን ምንም ባይጠቅመው ለሱ ምንም አይጠቅመውም፣ ግን ለእናት ሲባል ያለውን ነገር ማድረግ ነው። እኔ አላሁ አለም እንግዲህ በዚህ የትም ሆነ የትም ያው የትኛውም ቦታ አፈር ነው፣ በአፈር ውስጥ ነው የሚገባው። ወርቅ ሊነጠፍለት ወይ ደግሞ ሊነሳ አይደለም። ላኪን ያው እኔ እንጃ የእናትን ነገር ታውቃላችሁ። በዚህ ምን አይነት አስተያየት እንደሚሰጥበት እኔ ባላውቅም፣ ግን እኔ እነሱ ሲያወሩ የሰማሁት በጣም እናቱ ያው ማንም እናት እንትን ትላለች አልልም፣ ግን ያው ሙስሊም እስከሆነ ድረስ ይሄ ልጅ እዚህ እንኳን ቢቀበር ሬሳው ወደዛ ወደዛ ባያደርጉት ባያጉላሉት ጥሩ ነበረ። እንግዲህ እናት እያለቀሰች ነው እየተባለ ነው ያለውን በሸሪያ እንደሚፈቀድ ማድረግ ነው። አላህ ጀነት ይወፍቀው፣ አላህ ይርሐመው። ለሙሉ ቤተሰቦቹ፣ ለዘመዱ፣ ላዘኑ፣ ለሁሉም አላህ ብርታቱን ሰብሩን ይስጣቸው ኢንሻአላህ። እኔ ከዚህ በላይ ማውራትም አልችልም። ወላሂ በጣም ከባድ ነው። እኔ እለወጣለሁ ቤተሰቦችን እለውጣለሁ ብሎ ወጥቶ ሲቀር በጣም ከባድ ነው። እንደዚህ አይነት ነገሮች እየበዙ ነው አሁን ላይ። አላህ ሱብሃነላህ፣ አላህ ይጠብቀን ከእንደዚህ አይነት ድንገት ሞት ማለት ነው። አንድን ሰው አሳምሞ መቅበር መሞት አንድ እንትን ነው እና ከእንደዚህ አይነት ድንገት ነገሮች በጣም እየበዙ ነው። አገራችንም በእንደዚህ አይነት ነገር ተውጣለች። ምንም ያላጠፋ ምንም በምንም ወንጀል እንትን ያላለ እያለቀ ነው ያለው። እንግዲህ ያው ይሄም ልጅ ስደት ላይ ያው ይሄ ነው ቀንህ ብሎ አላህ ወስኖት ወደ አኼራ ሄደዋል። ለሱ የሚጠቅመውን ነገር እናደርግ። እኔ ቪዲዮ ለመስራት አልፈለኩም ነበረ፣ ላኪን ሁሉም በአላህ እያሉ ይህም ቪዲዮ share አድርጉ፣ በቻላችሁ አቅም ቪዲዮ ስሩ፣ share እንዲደረግ ምናምን እየተባለ ነው። እንግዲህ ሰበቡን ማድረስ ነው፣ ለእናት ያለውን ነገር ማገዝ ነው። ምንም ማድረግ አይቻልም። አላህ ብርታቱን ይስጣት ኢንሻአላህ።
እና ሁላችሁም ዱአ አድርጉለት። በዱአችሁ በሰገዳችሁ ሰዓት አላህ ወንጀሉን ይማረው፣ አላህ እንግዲህ ጀነት ይወፍቀው ብለን ዱአ እናደርግለት። ከዚህ ውጭ ምንም እኛ የምናደርገው ነገር የለም። ሁላችንም ተራችን ጠብቀን ነው። ባላችሁበት ሰላማችሁ ይብዛ፣ አላህ ይጠብቃችሁ። ከእንደዚህ አይነት ነገር አላህ ይጠብቃችሁ። ወላሂ ከባድ ነው። ሁላችንም እንግዲህ በስደት እስካለን ድረስ የሚገጥመን ነገር አናውቅም። መልካም በማሰብ ለሰዎች መልካም ከመሆን አላህን ከማስታወስ ሌላ ሌላ ነገር ባናደርግ ጥሩ ነው። ይባካችሁ። እቺ ናት ዱንያ። ዱንያ እንደዚህ በትነናት ነው የምንሄደው። ምን በየትኛው ሰዓት የት እንደምንሄድ፣ የት ስንሄድ ምን እንደምንሆን አናውቅም። ተኝተን እንደምንነሳ ውሃ እየጠጣን በትንታ እንሞታለን። በቃ ስለዚህ እባካችሁ ጥላቻው፣ ዘረኝነቱ ሁሉ ይብቃና እባካችሁ መልካም ነገር እናድርግ፣ እንስራ። እና ያው ካነጋገሬ ካስቀየምኳችሁ አውፍ በሉኝ። አላህ ባላችሁበት ይጠብቃችሁ፣ ሰላማችሁ ይብዛ። ከዚህ በላይ እኔ ማውራትም አልችልም። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ምናምን ካሉ እናንተም ከሌሎቻችን የበለጣችሁ እናንተ ኢቃማም
አቡ አሜራን ጥሩልኝ፣ አቡ አሜራን share አድርጉልኝ። አቡ አሜራን።
ሰላም ናችሁ ወይ?
ስላላችሁ እኔ ሳወራ ታወራላችሁ እና ምን ላድርግ?
እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣
እየሰማኸኝ ነው ሰይድ?
አዎ፣ እየሰማሁሽ
subscribe በማድረግ ቤተሰብ ሁኑ።
እኮ እናንተ ኢቃማ ያላችሁ ሰዎች የበለጠ እናንተ ማገዝም ስለምትችሉ ብር መሰብሰብ ስለምትችሉ እንደው በፈጣሪ ያለውን ልዩነት ትተ ነው እሱም ብቻ አሁን ለእናት ሀገሩ እናብቃው።
ኢንሻአላህ ዛሬ በሚያሳዝን ቪዲዮ መጥቻለሁ። በጣም ያዘንኩበት ወንድማችን መሐመድ አላህ ጀነተል ፊርዶስ ይወፍቅህ።
እናት ነች። እናት አይኗ ካላየ ልጇ መሞቷን በምን ታውቃለች?
ይህንን የሰማሁት ወላሂ ወዲያው
በምንስ ታምናለች?
ነው ያየሁትና ያው አላህ ለቤተሰቦቹ፣ አላህ
ስለዛ እንደው ለእናት ስንል ሁላችንም እናት አለን እዚህ ውስጥ ያለኖች እንደው ለእናቱ ስንል ሁላችንም አቅማችን
እስኪ እኔ ሀዩን
እሱንም አላህ ጀነት ይወፍቀው ኢንሻአላህ።
የፈቀደውን እንተባበር።
ላኪን ያው ስደት ላይ በጣም
Okay፣ ሀዩን እስቲ ላናግራት በውስጥ።
አስገብኝማ ይኸው ሀዩ አስገብኝ እያለች ነው።
ስደት ላይ
በቃ ወይ
አንድ ነገር
ሶፊያ ሀዩ አስገብኝ እያለች ነው።
አስገቢያት ወይ በውስጥ አወራታለሁ።
ሞት አይደለም፣
ሀዩ በውስጥ ቁጥሬን እልክልሻለሁ።
በቃ ድንገት የሞተውና በከህረባ ያኔ ከህረባ ነው የያዘው አሉ።
እግዚአብሔር ይመስገን። ይኸውላችሁ እህት ወንድሞች፣ የሞተውን ነፍስ ይማር።
አላህ ጀነት ይወፍቀው ኢንሻአላህ።
ሁላችንም ስደት ላይ ነን። ነገ ምን እንደሚፈጠር አናውቅም።
ያው እለቱ እንደዚህ ብሎት ነው። ላኪን ለእናት በጣም ከባድ ነው።
ስለዚህ ሰብአዊነት የተሰማው ሰው ይርዳ።
ወላሂ እንኳን እንደዚህ ሞቷል ተብሎ እንዴት ነው የሚነገራት?
እንደገና ደግሞ እዚህ ጋር emotional ሆናችሁ ካፋችሁ የሚወጣውን ቃል ትታችሁ ማለት ነው ማድረግ ያለባችሁን ጠንክራችሁ ነው ማድረግ ያለባችሁ እንጂ
ወላሂ በጣም ከባድ ነው። እናቶች ሰዎች ብርታቱን ለእናቱ እላለሁ። ወላሂ ብርታቱን የወለደች እናት እንዴት ነው የምትችለው?
ጠንክራችሁ ማለት ነው ማድረግ ያለባችሁ ነው ማድረግ ያለባችሁ እንጂ እዚህ ጋር መነጋገሩ አስፈላጊ አይደለም።
አላህ ይሰብራት፣ አላህ ቁዋውን ይስጣት ኢንሻአላህ።
እህት ወንድሞች ተረጋግታችሁ ማድረግ ያለባችሁን አድርጉ። በቃ humanity የሚሰማው ሰው፣ ሰው የሆነ ሰው ይርዳ።
ወንድማችንም እንግዲህ ያው የአኼራውን እያሰበ ብሎታል።
እኛ ዱባይ ነው ያለነው። እኔ አቅሜን እረዳለሁ።
ጀነት ላይ በጀነት ባሽረው ኢንሻአላህ።
ብዬ አይዞሽ እንግዲህ የወንድማችን ሀዘን የሁላችንም ሀዘን ነው እና ያው አቅማችን ሁላችንም በሚችለው ተብለን ሳይሆን ሳንባል ራሱ ማድረግ አለብን ሁላችንም።
ቀብሩን አላህ ያድርግለት። ሁሉም ወደዛው ዓለም ነው። ያው ለእኛ ሞት ሁሌም አዲስ ነው የሚሆንብን። ሆኖም ይከብዳል ስደት ላይ ወላሂ።
እና እግዚአብሔር እንግዲህ ለእናት ሀገሩ፣ ለእናቱ፣ ለቤተሰቦቹ ያብቃው።
አሁን እናት እንግዲህ እዚህ ሀገር ራሱ እንዲቀበር እንዳይቀበርብኝ እያለች ነው ልጁ እዚህ እንኳን ቢቀበር ሙስሊም ነው ሊከፈን ያክላል።
በእውነት እናት አይታ እንትን ማለት ትልቅ ነገር ነው። አይምሯም ያርፋል። እና ሶፊዬ comment አታነቢ፣ መመላለሱ ምንም አስፈላጊ አይደለም።
እና ያው እነሱ ምንም ሬሳውን እኛ ሀገር ቤት ካላመጡልን ብላ እንትን እያለች ነው።
ሁላችሁም ወደ ተግባር ግቡና በስራ ላይ እንትን በሉ።
ሁላችሁም share በማድረግ ያው ትልልቅ YouTuber ምናምን ያኔ
በቃ እኛ ዱባይ ያለን ልጆች እንዴት ነው?
ቦታ መግሪብ እንደዚህ ሰዓት ነው የሞተው።
እንዲተባበሩ። መቼም ለእናት የምናደርግላችሁ ያው ምንም ነገር ያኔ በቻልነው ከቻሉ እንዲልኩላት
ትናንትና ወዳ መብራት ነው የገደሉት። መብራት ስራ ላይ እያለ ነው የገደሉት።
የትም ሀገር ያላችሁ
ነው
ሀዩን አስገቢያት፣
ሰዎች
ሁሉም ትብብር እያደረገ ነው።
ሀዩ አስገቢ ወይንም ደውይ።
እኔ ልውረድ ሶፊዬ።
ለእናት ምንም አይጠቅመው
እሰይ እንኳን ደግ ሆነ ለምትሉ
እዚህ ላይ አንድ ነገር እዛ አንድ ነገር
የእናት ሲባል
Comment አታንቢ
እንኳን ነፍጠኛ
ያለ
ሶፊ፣ ሶፊ comment አታንቢ።
ሞተ ለምትሉ ሁሉም ነፍጠኛ ኦሮሞ፣ ጉራጌ ማን አይልም።
ቆይማ።
ሞት አይገትል ሞት።
ሶፊ ሶፊ ሶፊ፣ አንድ ጊዜ እዚህ ላይ ወንድማችን እንግዲህ ከየትኛውም ነገር ተቆራርጧል።
የትኛውም በአፈር ውስጥ ነው የሚቀበረው። ወርቅ እንደመጣ ሊነሳ አይደለም።
የሞተውን ሰው የፖለቲካ መጠቀሚያ ማድረግ አይቻልም፣ ወይንም ዘር ምናምን መንካት አይቻልም።
ላኪን ያው እኔ እንጃ የእናትን ነገር ታውቃላችሁ።
እሱ ዛሬ ከሁሉም ሁሉ ውጭ ነው።
ለዚህ ምን አይነት አስተያየት እንደሚሰጥበት እኔ ባላውቅም
ስለዚህ ወንድማችንን ወደ ሀገር ይግባ
እባካችሁ tap tap
እኔ እነሱ ሲያወሩ የሰማሁት እናቱ ያው ማንም ለእናት እንትን ትላለች አልልም፣ ግን ያው ሙስሊም እስከሆነ ድረስ ይሄ እዚህ እንኳን ቢቀበር
ከተባለ የሚገባበትን ነገር ማመቻቸት ነው። ሌላ ነገር ብዙ ማውራት አያስፈልግም። ሀዩ በውስጥ አውሪኝ ማስገባት አልቻለችም። አይዟችሁ፣ አታልቅሽ።
ስልኩም
ሬሳውን ወደዛ ወደዛ ባያደርጉት ባያሸሹት ነበረ።
መልካም አዳር ይሆንላችሁ።
እንግዲህ እናት እያለቀሰች ነው እየተባለ ነው።
ሰይድ እባክህ ላላህ ብለህ እርዳ። የአኬራ ሙስሊም ነህ፣ እንደ ሙስሊም
እኛ በምንችለው
ያለውን እንዲፈቀድ ማድረግ ነው።
እዚህ ጋር ልንጣላ
እንሞክራለን።
አላህ ጀነት ይወፍቀው፣ አላህ ይርሐመው።
እንችላለን፣ ልንብላላ እንችላለን፣ ግን ከሞት የሚቀር የለም።
ለሙሉ ቤተሰቦቹ፣ ለዘመዱ፣ ላዘኑ ለሁሉም አላህ ብርታቱን ሰብሩን ይስጣቸው ኢንሻአላህ።
ሁላችንም ሟች ነን። በተለይ ስደት ሀገር ያለን ሰዎች ይታዘንልናል። ማንም ከማንም ብሔር ይሁን እኔ ሁልጊዜ እለዋለሁ ይሄን ነገር፣ አሁን ኦሮሞ ጋር ትግሬ ጋር እያልን እንጣላለን።
እኔ ከዚህ በላይ ማውራትም አልችልም።
ግን ወላሂ ስደት ሀገር ያለን ሰዎች ማንኛችን ሰው በሰውነቱ ልናዝን ይገባል። እኔ እንደዛው ነው የምለው። ወላሂ እርግጥ ልንሰዳድብ እንችላለን፣ ልንረጋገጥ እንችላለን። ግን የሞተ ሰው አበቃ። ምንም ቢሆን ኢትዮጵያዊ ነው፣ አበሻ ነው። እኔ ወላሂ ዝግጁ ነኝ ሁልጊዜም ለታመመ ሳይሞት እንርዳ የምል ልጅ ነኝ። እኔ ሰው በሰውነቱ ነው የማምነው። እርግጥ አሁን ልሰድባችሁ ይችላል።
ቆይ እስኪ አንደኛችሁን አውርጃቸውና ይኸውልሽ
አሁን እኮ አንድ የተሳደበ ሰው
ሰዎች ፈጣሪ ፍሩ።
ሀዩን አስገቢያት። ሀዩ ልግባ እያለኝ ነው።
እስካሁን የተሳደበ ሰው አላየሁም።
አንደኛችሁን ውረዱና ሀዩን አስገቢያት።
የሳቀ ሰው አላየሁም።
ላላላ እኔ አይቻለሁ አይቻለሁ።
አንድ ሰው አውርጂና ሀዩን አስገቢያት።
ዝም በይ እንኳን እዛ ሞተ ብላ እየጻፈች እኔ አይቻለሁ።
ቆይ ይሄን እንደዛ አትበይ፣ እንደዛ አትበይ።
Comment አታንብቢ ማማዬ።
አንድ ሰው አውርጂና ማለት ነው።
ሀያት ሀያት ወታለች። እኔ እኮ እናንተ ራሳችሁ ትገርማላችሁ።
ልካለች ልካለች። ሰው አስወጪ፣ አንድ ሰው አስወጪ እንዲገቡ።
Share እንዲደረግ ምናምን
ይይዛል እኮ
ልጅ ማለት ነው።
ማድረስ ነው ለእናት ያለውን ነገር
የኮምቦልቻ
እንዴት ነው እንትን ማለት
ሶፊ በአላህ በፈጠረች አሁን ሁላችንም እኮ ያላዘን የለም፣ ግን ቢያንስ አሁን ስለሆነ ወንድምየው እኮ አሁን መጥቶ ነበረ፣ አሁን ነው የወጣው። አንተም በውስጥ አውራውና እንትን በቃ የምንችለውን እናድርግ። ገባችሁ? ስለዚህ ማሜ ኮምቦልቻው ነው ሰይዶ ረባቦ እንደነገራችሁ ሁላችንም የምንችለውን እናድርግለት በፈጣሪ በአላህ። ውድና የተከበራችሁ ኢትዮጵያኖች፣ ሌላ ያው ወጥቶ ከመቅረት ያውጣን። የምስቁ ሰዎች ልቦና ይስጣችሁ። ሶፊ ተረጋጊ፣ ተረጋጊ አሁን።